ሰላም ሰላም፣ አህመድ እባላለሁኝ። ዛሬም የተወሰኑ ነጥቦችን እንመለከታለን። Subscribe ያላረጋችሁ subscribe በማድረግ እንድትተባበሩን ነው የምንለው ማለት ነው። እንደዚሁ ደግሞ የደውል ምልክቷን በማጥቆር አዳዲስ የምንለቃቸው ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ ማለት ነው። ዛሬ የተወሰኑ concept ኦችን እንመለከታለን። የመጀመሪያው ምንድን ነው? Measuring the strength of a force ነው። እንግዲህ የ force ኣችንን strength እንዴት ነው የምንለካው የሚለውን ነገር እንመለከታለን ማለት ነው። በቀጣይ ደግሞ mass፣ weight እንደዚሁ ደግሞ gravitational force ማለት ምን ማለት ነው የሚለውን ነገር እንመለከታለን ማለት ነው። ወደ መጀመሪያው ስንሄድ ምንድን ነው? It is convenient to use the deformation of the spring ነው የሚለን። እንግዲህ የ force ኣችንን strength የምንለካው spring ን ተጠቅመን ነው ማለት ነው። የ spring ኣችን deformation ነው የሚነግረን ማለት ነው። To measure a force ነው የሚለን። ምን ማለት ነው? የ spring ኣችን deformation ምንድን ነው? የ force ኣችንን strength ይነግረናል ማለት ነው። Suppose we apply a vertical force to the spring scale that has a fixed upper end ነው የሚለን። ምንድን ነው? ከላይ fixed የሆነ end ላይ spring ልክ እንደዚህ የተቀመጠ spring አለ ብለን ብናስብ ማለት ነው። ከዛ በኋላ የሆነ object አንጠለጠልንበት ማለት ነው። ይህንን በስዕል እንመለከተዋለን። As shown below ነው የሚለን። The spring elongates when the force is applied ነው የሚለን። እንግዲህ ምንድን ነው? Force apply በሚደረግበት ጊዜ ምንድን ነው? Spring ኣችን elongate ይሆናል፣ ይጨምራል ርዝመቱ ማለት ነው። And the pointer on the scale reads the value of the applied force ነው የሚለን። እንግዲህ ምንድን ነው? እዚህ ላይ apply የተደረገውን force ያነብልናል ማለት ነው። ይሄ spring balance ኣችን ማለት ነው። ይሄ spring ኣችን ያነብልናል ማለት ነው። Apply የተደረገው force ምን ያክል ነው የሚለውን ነገር ያነብልናል ማለት ነው። ስለዚህ እስኪ በስዕል እንመልከተው። ይሄ ማለት ነው። ይህን በምንመለከትበት ጊዜ ምንድን ነው? ኤን ማለት ነው force apply የተደረገበት F1 ማለት ነው። በዚህ ጊዜ ምንድን ነው? 1 newton አነበበልን ማለት ነው። ልክ እዚህ ላይ እንደምንመለከተው ማለት ነው። ወደ ሁለተኛውም ስንሄድ ምንድን ነው? F2 apply ስናደርግ፣ ያ ማለት ከ F1 አንጻር በሁለት እጥፍ የሚበልጥ ስናደርገው፣ ያ ማለት ነው ሁለት ያነብልናል ማለት ነው። 2 ኒውተን ያነብልናል ማለት ነው። ይሄ spring balance ኣችን ማለት ነው። በተመሳሳይ ሁኔታ ደግሞ እንደዚሁ F1 እና F3 በአንድ ላይ ብናደርጋቸውስ፣ ያ ማለት ይሄን F1 እና ይሄን F2 ከአንድ spring ላይ apply ብናደርገው ስንል ምንድን ነው? እያንዳንዱ አሁን ይሄኛው 1 newton ነበር አይደለ? የመጀመሪያው F1፣ F2 ላይ ደግሞ 2 ኒውተን ነበረ። ስለዚህ ሁለቶቹ በአንድ ላይ apply በሚደረጉበት ጊዜ ምን ይመጣል ማለት ነው? Three ይሆናል ማለት ነው። The sum of the two ማለት ነው። F1 ሲደመር F2 ስናደርገው የሚመጣልን three ስለሆነ ማለት ነው። ሌላው ምንድን ነው? Inclined በሚሆንበት ጊዜስ ነው። Inclined ማለት ልክ ይሄኛው እንዲህም በምንመለከትበት ጊዜ resultant force ኣችን እንዴት ነው የምናገኘው ነው የሚለን ማለት ነው። ለምሳሌ አሁን F1 downward ነው፣ F2 ደግሞ toward east ነው። በዚህ ጊዜ ምንድን ነው? F1 እንዴት እንፈልጋለን የሚለውን ነገር ከዚህ ቀደም እናውቃለን። Vector the resultant vector ኣችንን እንዴት እንፈልጋለን የሚለውን ነገር ማለት ነው። ይህን በምንመለከትበት ጊዜ Pythagoras theorem እንደምንጠቀም እናውቃለን። Anyhow ግን እስቲ እንየው። The vector nature of force is tested in spring scale ነው የሚለን። እንግዲህ ምንድነው? Force ኣችንን test ለማድረግ spring scale ን እንጠቀማለን ማለት ነው። A ምንድነው? A ን በምንመለከትበት ጊዜ ማለት ነው a downward force F1 ማለት ነው elongates the spring 1 centimeter ማለት ነው። እዚህ ላይ 1 newton ያልኩት በሴንቲሜትር ነው spring balance ኣችን የሚነግረን ማለት ነው። ያ ማለት elongation ስለሆነ እያወራን ያለ ነው ማለት ነው። ስለዚህ 1 newton የሚለውን ነገር ትተነዋል ማለት ነው። ያ ኒውተን ሜትር በሚሆንበት ጊዜ ነው ራሱን የሚያነብልን ማለት ነው። ነገር ግን በዚህ ጊዜ ግን spring scale ስለሆነ እየተመለከትን ያለ ነው። F1 ማለት spring ኣችን በ1 ሴንቲሜትር elongate ይሆናል ማለት ነው፣ ወይንም ያድጋል ማለት ነው። ሁለተኛውን በምንመለከትበት ጊዜ downward force F2 elongates the spring 2 centimeter ነው፣ ቅድም ያወራነው ማለት ነው። ይሄ በሴንቲሜትር ነው እያወራን ያለ ነው። ልክ F2 apply በሚደረግበት ጊዜ spring ኡ ላይ ማለት ነው spring ኡ በምን elongate ይሆናል ማለት በምን ያክል ርዝመት ይጨምራል? 2 ሴንቲሜትር elongate ያደርጋል ማለት ነው። ቅድም ያወራሁትም እንደዚሁ F1 እና F2 በአንድ ላይ apply በምናደርግበት ጊዜ ማለት ነው simultaneous የሚለን ለዛ ነው ማለት ነው። The spring elongate by 3 ሴንቲሜትር ነው የሚለን ማለት ነው። The summation of the sum of the two ማለት ነው። 1 centimeter plus 2 ሴንቲሜትር ማለት 3 ሴንቲሜትር ማለት ነው።
ሌላው ምንድነው? D ን በምንመለከትበት ጊዜ when F1 is downward ነው የሚለን፣ ቅድም ያወራሁት ማለት ነው። F1 downward ነው apply የተደረገው። F2 ደግሞ horizontal or to the right ማለት ነው፣ ወይንም ደግሞ toward east ማለት ነው። Then the combination of the two force elongate the spring this one ነው ማለት Pythagoras theorem መጠቀም ማለት ነው። ምን ያክል elongate ያደርገዋል ስንል ይሄንኛውን F1 elongate የሚያደርገው አለ፣ F2 elongate የሚያደርገው አለ። F1 elongate የሚያደርገው በስንት ነበረ? 1 ሴንቲሜትር ነበረ። 1 centimeter square አድርገን plus አደረግንና F2 ደግሞ elongate የሚያደርገው 2 ሴንቲሜትር ነበረ። Then square አድርገን square root ስንከተው የሚመጣልን value 2.24 ሴንቲሜትር ይመጣልናል ማለት። ስለዚህ ይሄ spring በ2.24 ሴንቲሜትር elongate ሆኗል ማለት ነው። ስለዚህ የ force ኣችንን strength ነው እየለካን ያለ ነው ማለት ነው። ያ ማለት የ force ኣችን ጥንካሬ ምን ያክል ነው የሚለውን ነገር በ extension ማለት ነው። ያ ማለት spring ኣችን በምን ያክል extend ይሆናል የሚለውን ነገር እየተመለከትን ነው ያለ ነው ማለት ነው። ሌላው ምንድነው? Finding the resultant force ነው። እንግዲህ resultant force ን እንዴት እንፈልጋለን ነው የሚለን ማለት ነው። እንግዲህ resultant force ን እንዴት እንፈልጋለን የሚለው ስለ vector ላይ ብዙ ስላወራን እዚህ ላይ ብዙ አይከብደንም ማለት ነው። ስለዚህ ቀላል ነው የሚሆንልን ማለት ነው። The easiest way to determine a resultant force ነው የሚለን። ቀላሉ መንገድ እንግዲህ resultant force ን ለመፈለግ is to draw a free body diagram ነው ያልነው። ማለት ነው። Free body diagram ከዚህ ቀደም አውርተናል። Free body diagram ኡን ከሳልነው resultant force ኡን መፈለጉ ቀላል ነው የሚሆንልን ማለት ነው። After we have done this ነው የሚለን። ልክ ይሄንን ከሰራን በኋላ፣ ያ ማለት free body diagram ኣችንን ከሳልን በኋላ ወይም draw ካደረግን በኋላ we have a diagram of four vectors ነው የሚለን። እንግዲህ የ vector ኦች diagram ኦች አሉን። We simply find the sum of the vectors to get the resultant force ነው። ያ ማለት free body diagram ኣችን አገኘን ማለት ነው። Diagram of the force እዛ ላይ ስላሉ ከዛ በኋላ ምን ማድረግ ነው? Vector ኦችን የመደመር ስራ ነው የምንሰራው በቀላሉ ማለት ነው። ስለዚህ free body diagram በጣም አስፈላጊ ነገር ነው ማለት ነው። Okay፣ ሌላው ምንድን ነው? Example መመልከት እንችላለን። Find the resultant force ይለናል። የትኛውን ነው የምንመለከተው? ይሄን ማለት ነው። ይሄን በምንመለከትበት ጊዜ ይሄ force diagram ነው ከዚህ ቀደም እንደተነጋገርነው ማለት ነው። Object ኡ ላይ apply የሚደረጉት force ኦች ከነ object ኡ የምንስለው ከሆነ ይሄ force diagram ተብሎ ይጠራል ማለት ነው። የሚለው ምንድነው? Force diagram of two force acting on the box ነው የሚለን። ሁለት force ኦች box ኡ ላይ apply የተደረጉት ነው የሚያመለክተን ማለት ነው። ይሄ በምንመለከትበት ጊዜ B ደግሞ ምንድነው? The free body diagram of this ማለት ነው። የዚህ free body diagram ማለት ነው። Object ኡን በ dot ነው የምንገልጸው ማለት ነው። ስለዚህ ይሄንን እንዴት resultant force ኣችንን እንዴት እንፈልጋለን ነው የሚለን ማለት ነው። ከዚህ ቀደም ስለ vector ኦች ስለሰራን ብዙ አይከብደንም ማለት ነው። For example ይለናል፣ we assume that the positive direction is toward the right ነው የሚለን። ወደ right በኩል ያለውን positive አድርገን ብንወስድ ማለት ነው። በዚህ በኩል positive፣ በዚህ በኩል negative ማለት ነው አድርገን ብንወስድ resultant vector ኣችን ወይም resultant force ኣችን ምንድን ነው የሚሆነው? 4 ኒውተን ይለናል። Plus 4 newton ማለት toward the right ስለሆነ positive አደረግን ማለት ነው። Plus አደረግንና minus into አደረግንና minus 6 newton አለ። ለምን minus 6 newton አለ? ምክንያቱም it's negative ብለን toward left የሆነውን negative ብለን ስለምንወስድ ማለት ነው። ከዛ በኋላ ምንድነው? ከአራት ሲቀነስ ስድስት ስናደርገው minus 2 newton ይመጣል። እቺ minus ምን ታመለክተናለች ስንል እኛ assume ያደረግነው direction ወደ right ይሆናል ብለን ነበር resultant force ኣችን ማለት ነው። ነገር ግን ምንድነው? 2 newton to the left ነው ማለት ነው የሚሆነው። ያ ማለት ይቺ negative የምታመለክተን ምንድን ነው? እኛ assume ካደረግነው direction በተቃራኒ direction እንደተገኘ ነው የሚነግረን ማለት ነው። ስለዚህ እኛ right ይሆናል ብለን ነበር ያሰብነው፣ ነገር ግን to the left ነው የምትነግረን ማለት ነው። ስለዚህ 2 newton to the left ብለን መግለጽ እንችላለን ማለት ነው። Minus 2 newton ማለት 2 newton to the left ማለት ነው። ያ ማለት to the right positive አድርገን ወስደን ማለት ነው። ሌላው ማወቅ የሚጠበቅብን ነገር ምንድን ነው? አሁን ያወራሁት ማለት ነው። የ negative answer ማለት ነው ስንል በ vector ደረጃ ማለት ነው። The force acting on in the opposite direction to the one we that you choose to positive ነው የሚለን። Positive ካደረግነው direction በተቃራኒ direction መገኘቱን ነው የሚነግረን። ይሄ minus sign ኡ ማለት ነው፣ negative sign ኡ ማለት ነው። You can choose the positive direction To be any way you want ነው የሚለን። ያ ማለት positive direction ን እንደፈለጋችሁ አድርጋችሁ መምረጥ ትችላላችሁ። እኛ አሁን toward the right የሆነውን positive አድርገን ነበር የወሰድነው። እናንተ ደግሞ ምናልባት ምን አድርጋችሁ ልትወስዱ ትችላላችሁ? Toward left የሆነውን positive አድርጋችሁ ልትወስዱት ትችላላችሁ ማለት ነው። But once you have chosen it must be keep it ነው የሚለን። ነገር ግን አንዴ assume ካደረግነው በኋላ ያንን assumption መልቀቅ የለብንም ማለት ነው። ያ ማለት ጥያቄያችንን ስንሰራ assumption ን ተከትለን ነው የምንሰራው። ስለዚህ የሆነን ጥያቄ ከሰራን በኋላ የሆነን part ኡ እንደገና ደግሞ ሌላ assumption መስራት አይጠበቅብንም ማለት ነው። በዛው assumption ነው መቀጠል ያለብን ማለት ነው። ያ ማለት አንድ assumption ነው እንጂ የሚያስፈልገን ሁለተኛ assumption መስራት የለብንም ማለት ነው። ሌላው ምንድነው? Tension እና compression force ማለት ምን ማለት ነው የሚለውን ነገር እንመልከት። ብዙ ጊዜ tension እና tension force tension ኑን ፈልጉ ልንባል እንችላለን። ይሄ tension እና compression force የሚባሉት ልዩነታቸው ምንድን ነው የሚለውን እንመልከት። Tension force ማለት ምን ማለት ነው? It is one that pulls material apart ነው የሚለን። ያ ማለት ምን ማለት ነው? Tension የሚባለው ምንድን ነው? የሆነን material መጎተት ማለት ነው፣ በሁሉም አቅጣጫ ማለት ነው። ለምሳሌ አሁን ይሄን መመልከት እንችላለን። ይሄንን ማለት ነው። ይሄ tension ነው የሚባሉት። ያ ማለት ሁለቱንም ይሄ ሁለት force ኦች አሉ። እነዚህ force ኦች ምንድን ነው? It is away from the object ነው ሁለታቸው ማለት ነው። በዚህ ጊዜ ምንድን ነው? Tension ተብሎ ይጠራል ማለት ነው። Toward the object ቢሆን ኑሮ ግን፣ ወደ ውስጥ ቢሆን ኑሮ ይሄ ምን ተብሎ ይጠራል? Compression force ተብሎ ነው የሚጠራው ማለት ነው። ስለዚህ compression force ማለት ይሄ ነው ማለት ነው። Compression force is the one that squeezes a material together ነው የሚለን። Material ኦችን በአንድ ላይ ነው compress የሚያደርገው። ለምሳሌ እነዚህ ይሄን object ሁለት ቢሆን ኑሮ ይሄኛው በዚህ ሲገፋ ይሄኛው በዚህ ሲገፋ ማለት ነው። ይሄኛውን ልክ እንደዛ አቅጣጫ ሳሉትና ማለት ነው። ይሄኛውንም ልክ እንደዛ አቅጣጫ ሲሳል ማለት ነው። በዚህ ጊዜ ምንድነው material ኡን it is compressed ነው የሚያደርገው። ያ ማለት የመጭመቅ ስራ ነው የሚሰራው ማለት ነው። Size ኡን የማሳነስ ስራ ነው የሚሰራው ማለት ነው። በ tension ጊዜ ግን size ኡ የመጨመር ሁኔታ ነው ያለው ማለት ነው። ስለዚህ እንመልከተው እስቲ compression force ን። Compression force ይሄን መመልከት እንችላለን ማለት ነው። ይሄው ይሄው ማለት ነው። ስለዚህ force ኦቹ ምንድነው? Toward ነው፣ toward the object ነው ያሉት። ያ ማለት የ object ኣችን size እየቀነሰ ነው የሚመጣው ማለት። ስለዚህ ይሄ በዚህ ጊዜ እነዚህ force ኦች ምን ተብሎ ይጠራሉ? Compression force ተብሎ ይጠራሉ። ይሄኛው ደግሞ tension force ተብለው ይጠራሉ ማለት ነው። ሌላው ምንድነው? Mass፣ gravitational force፣ weight and normal force ማለት ምን ማለት ነው የሚለውን ነገር እንመለከታለን። ያ ማለት mass ማለት ምን ማለት ነው? በአማርኛው መጠነ ቁስ የሚባለው ማለት ነው። Gravitational force የሚባለውስ ምንድን ነው? Weight ማለት ወይንም ክብደት የሚባለው ማለት ነው ምን ማለት ነው? ያ ማለት mass እና weight ብዙ ጊዜ ወደ አማርኛ ስንተረጉማቸው ሲባል mass የሚለውን መጠነ ቁስ ተብሎ ይወሰዳል። Weight የሚባለው ደግሞ ክብደት ተብሎ የሚጠራው ማለት ነው። ስለዚህ እኛ በሚዛን የምንመዘነው መጠነ ቁሳችን እንጂ ክብደታችንን አይደለም ማለት ነው። ክብደታችንን ማወቅ ከተፈለገ በ9.8 gravity ማባዛት አለብን ማለት ነው። ስለዚህ እንመልከት እስቲ። Mass ማለት ምን ማለት ነው ስንል mass is a measure of the amount of matter in an object ነው የሚለን። እንግዲህ ምንድን ነው mass የሚለካው ምንድን ነው? አንድ object ላይ ያሉ የ matter amount ኣችንን ማለት ነው። ምን ያክል amount አለን፣ amount of matter አለን በሆነ object ላይ የሚነግረን mass ነው ማለት ነው። ሁለተኛው ምንድን ነው? ስለ mass ማለት ነው። Mass is used to determine measure of inertia ማለት ነው። Inertia ማለት ለወደፊት እናየዋለን Newton's first law ላይ ማለት ነው። Mass ምንድን ነው? Inertia ን ለመለካት ያገለግለናል ነው። ያ ማለት ከፍተኛ mass ያለው ማለት ትልቅ mass ያለው ትልቅ የሆነ inertia አለው። ትንሽ mass ያለው ደግሞ ትንሽዬ የሆነ mass እንትን inertia አለው ነው የሚለው። ይህን በስፋት Newton's first law ን ስንመለከት የምናየው ይሆናል ማለት ነው። ያ ማለት inertia ማለት ምን ማለት ነው እዚህ ላይ define ስናደርገው ማለት ነው is the property of the matter that relates to the tendency of an object to remain at rest or in uniform motion ነው የሚለን። ያ ማለት ምን ማለት ነው inertia ማለት ምን ማለት ነው የ object ኦች property ነው፣ የ matter property ነው። ያ matter property ግን ምንድን ነው? የሆነ object ከተቀመጠ ተቀምጦ እንዲቀር የሚፈልግበት ማለት ነው። እንደዚህም ደግሞ in uniform motion ከነበረ በዛው መቀጠልን የመፈለግ ሁኔታ ማለት ነው። ያ ማለት ምን ማለት ነው በተፈጥሮ ምንድን ነው object ኦች lazy ናቸው ይባላል። ያ ማለት ሰነፍ ናቸው ይባላል። ምክንያቱም ምንድን ነው ከነበሩበት condition መቀየር አይፈልጉም ማለት ነው። ለምሳሌ አሁን እኛ የሆነ ቦታ ላይ ድንጋይ ብናስቀምጥ እዛው ላይ ተቀምጦ ነው እንጂ የሚቀረው የሆነ external force ካላነሳው እዛው ላይ ነው የሚቀጥለው ማለት ነው። እንደዚሁ ደግሞ በ constant velocity ወደ ላይ ኳስን ብንወረውር gravitational force ባይኖር ኖሮ በዛው መቀጠል ነበር የሚፈልገው ማለት ነው። ስለዚህ inertia ማለት እንደዚህ ማለት ነው ማለት ነው። ይበልጡን ደግሞ Newton's first law ን ስንመለከት የምናየው ይሆናል ማለት ነው። An object with large mass ነው የሚለው፣ ቅድም ያወራሁት ማለት ነው። Large inertia ያለው ነው። ከፍተኛ የሆነ mass ያለው ከፍተኛ የሆነ inertia አለው ማለት ነው። ያ ማለት state of motion ኑን change ለማድረግ በጣም ከባድ ነው የሚሆነው ማለት ነው። ያ ማለት large mass ያለው ማለት ነው። Than the object with smaller mass ማለት ነው። Smaller mass ያለው እንደዚሁ ትንሽ የሆነ inertia ነው ያለው ነው የሚለን ማለት ነው። ሌላው ምንድን ነው? The attractive force exerted by the earth on the object is called gravitational force ተብሎ ይጠራል። እንግዲህ ምንድን ነው? Earth object ኦችን ትስባለች አይደለ? ያ attractive force ምን ተብሎ ይጠራል? Gravitational force ተብሎ ይጠራል ማለት ነው። Gravitational force እንግዲህ ሁልጊዜ ወደ center of earth ነው የሚስበው ማለት። ለምሳሌ earth ልክ እንደዚህ ይሄንን earth ብለን ብንወስድ ማለት ነው። ይሄ እዚህ ላይ center of the earth አለ እዚህ ላይ። ስለዚህ ምንድን ነው? እዚህ ላይ የሆነ object ብናስቀምጥ ይሄ object ወደ center of the earth ነው attract የሚያደርገው ማለት ነው። Toward the center of the earth ነው gravitational force ኣችን ያለው ማለት ነው። This one ማለት ነው። ወደዚህኛው ነው ያለው ማለት ነው። ስለዚህ ይሄን ነው የሚለን ማለት ነው። ሌላው ምንድን ነው? The magnitude of gravitational force is called the weight of the an object ነው የሚለን። ያ ማለት ነው የ gravitational force ኣችን magnitude ማለት ነው። ያ ማለት gravitational force vector ነበረ። ልክ vector form ኡን ወደ magnitude ብቻ ስንወስድ፣ magnitude ዷን ብቻ ስንወስድ ያ ምን ተብሎ ይጠራል? Weight ተብሎ ይጠራል ማለት። ስለዚህ weight is the magnitude of the gravitational force ማለት ነው። For example, gravitational force makes a rain fall down toward the earth, not up into the sky ነው የሚለን። ይሄ gravitational force ምንድን ነው? ዝናብ ሲዘንብ ወደ መሬት እንዲመጣ ነው እንጂ የሚያደርገው ወደ ሰማይ እንዲሄድ አይደለም የሚያደርገው ማለት ነው። ስለዚህ ይህን ነው የሚነግረን ማለት ነው። Gravitational force also explains ነው የሚለን። Gravitational force ሌላው ነገር explain የሚያደርገው ምንድን ነው? Why if you throw a ball into the air፣ ለምን ኳስን ወደ ላይ ስንወረውረው ለምን ተመልሶ ወደ እጃችን ወይንም ወደ መሬት ይመለሳል ነው የሚለን ማለት ነው። ይህንንም explain ያደርጋል ማለት ነው gravitational force ማለት ነው። The force due to gravity is this ነው የሚለን። The force due to gravity ማለት ነው ስንል the force that pulls object together ነው የሚለን፣ object ኦችን የመሳሳብ ሁኔታ ማለት ነው የሚያመለክተ ማለት force of gravity ተብሎ የሚጠራው ማለት ነው። It is not just earth that has exerts a force due to gravity ነው የሚለን። ያ ማለት መሬት ብቻ አይደለችም በ force due to gravity exert የምታደርገው ማለት ነው። ያ ማለት the moon does too ነው የሚለን። ያ ማለት moon ም እንደዛው ታደርጋለች ነው የሚለን ማለት ነው። Does the sun ነው የሚለን። እንደዚሁም ደግሞ ፀሐይም እንደዛው ታደርጋለች ማለት ነው። On the earth, the weight is equals to mg this one ነው የሚለን። Gravity ን በ9.8 meter per second earth ላይ ማድረግ ነው። ስለዚህ ይሄንን ማወቅ አለብን ማለት ነው። ሌላው ምንድን ነው? In general, there is a gravitational force between any two object in the universe ነው የሚለን። ያ ማለት ነው በአጠቃላይ ምንድን ነው? በሁለት object ኦች መካከል ምንጊዜ ምን አለ ማለት ነው? Gravitational force አለ በአሁን ባለንበት universe ላይ ማለት ነው። ሌላው ማወቅ የሚጠበቅብን ነገር ምንድን ነው? ስለ gravitational force ስናወራ ማለት ነው as altitude increases ነው የሚለን። ልክ ከፍታችን እየጨመረ በሄደ ቁጥር the magnitude of gravity is decrease ነው። ይሄንን free fall ላይ ያየን ይመስለኛል። Altitude ኣችን እየጨመረ በሄደ ቁጥር፣ ያ ማለት ወደ ተራራ እየሄድን በሄድን ቁጥር ማለት ነው፣ gravity ያችን ምን እያለ ይሄዳል? እየቀነሰ ይሄዳል ማለት ነው። Because what? ምክንያቱ ምንድን ነው ስንል the distance between the center of the earth and the body increase ነው የሚለን ማለት ነው። ስለዚህ ምንድን ነው? ይሄን ለምሳሌ earth ን ይሄን ልክ እንደዚህ ብንወስድ ይሄ center of earth አለ። Object ኣችን ለምሳሌ above earth ቢሆን ልክ እንደዚህ ማለት ነው። ልክ ምንድን ነው?
ከመሬት ከ center of earth distance ኣችን እየራቀ በሄደ ቁጥር gravity ያችን እየቀነሰ ነው የሚሄደው ማለት ነው። ይሄንን Newton's laws of gravitation የሚባል አለ። ያን ስንመለከት በይበልጥ ግልጽ ይሆንልናል ማለት ነው። ስለዚህ ይሄንን ማወቅ አለብን ማለት ነው፣ እንደ መግቢያ ማለት ነው። Similarly, as one moves from equator to the pole, the magnitude of gravity is increases ነው የሚለን። ያ ማለት ነው። እንደገና ደግሞ ከ equator ወደ pole በሄድን ቁጥር gravity ያችን እየጨመረ ነው የሚሄደው ነው የሚለን። ያ ማለት ነው pole ኦች ምንድን ነው ለ center of earth ቅርብ ናቸው ማለት ነው። ከማን አንጻር? ከ equator አንጻር ማለት ነው። ስለዚህ ይህ ማወቅ አለብን ማለት ነው። This is because the pole is closer to the center of the earth ነው የሚለው። ማለት pole ኣችን ምንድን ነው ለ center of the earth ቅርብ ነው ማለት ነው። ያ ማለት north pole እና south pole የምንላቸው ማለት ነው ለ center of the earth ቅርብ ናቸው ማለት ነው። ማለት equator የሚባለው ግን ልክ equator የሚባለው ለምሳሌ አሁን መሬት ልክ እንደዚህ ያለ እንቁላል ቅርጽ ነው ያላት ይባላል። ስለዚህ ምንድን ነው I mean ልክ እንደዚህ ላድርገው ሰፋ ሰፋ ይበልና ይሄኛው north pole አለ፣ ይሄኛው south pole አለ። Equator የሚባለው ይሄኛው ነው፣ ይሄኛው ማለት ነው። ስለዚህ equator ምንድነው center of the earth ካለ equator በጣም ከ center of the earth ኣችን የራቀ ነው የሚሆነው ማለት ነው። ሌላው ማወቅ የሚጠበቅብን ነገር ምንድን ነው? The acceleration due to gravity of the moon is ነው የሚለን። Acceleration due to gravity of የጨረቃ acceleration due to gravity ወይንም gravity ው ስንት ነው ስንል 1/6 of that of the acceleration due to gravity of the earth ነው። ያ ማለት የመሬት አንድ ስድስተኛ ነው ማለት ነው። ያ ማለት 9.8 ሲካፈል ለስድስት ተደርጎ የሚመጣው value ጨረቃ ላይ ያለን gravity ነው ማለት። ያ ማለት ነው ጨረቃ ላይ gravity ው በጣም less ነው ማለት ነው። ያ ማለት አንዴ ዝልል ካልን ጨረቃ ላይ ሆነን ማለት ነው ብዙ ጊዜ ወደ መሬት ለመመለስ እየተንሳፈፍን ብዙ ቦታ መሄድ እንችላለን ማለት ነው። ተንሳፈን የተወሰነ ሰዓት እንቆያለን ማለት ነው። ያ ማለት ከጨረቃ ሰውነታችንን ወይም እግራችንን ማላቀቅ ብቻ ነው እንጂ የሚጠበቅብን የተወሰነ እየተንሳፈፍን መሄድ እንችላለን ማለት ነው። ሌላው ምንድን ነው normal force ማለት ነው የሚለውን ነገር ስንመለከት ይህን ይበልጡን ከ frictional force ጋር ነው የሚያገናኘው። ያንን ወደፊት እናየዋለን። ነገር ግን እንደ መግቢያ ስንመለከተው ምንድን ነው is a force that is exerted by a surface on a body placed on the surface with the direction perpendicular to the surface ነው የሚለን ማለት ነው። ያ ማለት normal force የሚባለው ለምሳሌ ይሄ horizontal surface ልክ እንደዚህ ከነበረ እዚህ ላይ የሆነ object ብስል ማለት ነው። ይሄ የሆነ object ብስል normal force የሚባለው ምንድነው? ከ surface ኣችን ጋር perpendicular የሆነ ማለት ነው። Perpendicular ማለት እዚህ ላይ 90 ዲግሪ የሚሰራ ማለት ነው። ይሄ normal force ተብሎ ይጠራል ማለት ነው። ስለ normal force ይበልጡን ከ frictional force ላይ ነው የምንመለከተው። ነገር ግን ምንድነው normal force የሚባለው ከ surface ኣችን perpendicular የሆነ ማለት ነው። ይህን ማወቅ አለብን ማለት ነው። ለምሳሌ ይሄ horizontal surface ስለነበረ ነው። Incline surface በሚሆንበት ጊዜ ደግሞ ልክ እንደዚህ ያለ ነው የሚሆነው። Incline surface በሚሆንበት ጊዜ ልክ እንደዚህ ከነበረ አሁን ለወደፊት እናየዋለን። ይሄንንም normal force ኣችን የሚሆነው ልክ እንደዚህ ነው። ልክ ከ surface ኡ ጋር perpendicular የሆነ ማለት normal force ይሄኛ ይሆናል ማለት ነው። Normal force ኣችን እዚህ ላይ ነው የሚሆነው ማለት ነው። ሌላው ምንድነው the difference between mass and weight ነው። የ mass እና የ weight ልዩነት ምንድነው የሚለውን እንመለከትና ኮርሳችንን እንጨርሳለን ማለት ነው። የዛሬውን lecture ማለት ነው። Mass ምንድነው? It is a measure of the matter in an object ነው። የሆነ object ላይ ያለውን amount of matter ነው የሚለካልን። Weight በምንመለከትበት ጊዜ ደግሞ the measure of gravitational force exerted on the object ነው የሚለን ማለት ነው። Object ኡ ላይ exert የሚደረገውን gravitational force ነው የሚያመለክትልን ማለት ነው። Weight ማለት ነው። Mass ማለት ምን ማለት ነው የሚለውን ስንመለከት mass of the body is the same anywhere in the globe ነው የሚለን። በማንኛውም ሉል ላይ mass the same ነው። ያ ማለት አንድ ቦታ ላይ የሚኖረው mass እና ሌላ ቦታ ላይ የሚኖረው mass የተለያየ አይደለም ማለት ነው። ተመሳሳይ ነው ማለት ነው። Weight ን በምንመለከትበት ጊዜ ግን ከቦታ ቦታ የተለያየ ነው ነው የሚለን። Weight of the body differ from place to place ነው። ከቦታ ቦታ የተለያየ weight ነው የምናገኘው፣ ምክንያቱም gravity የተለያየ ስለሆነ ማለት ነው። ከአንድ ቦታ ወደ ሌላ ቦታ ስንል የሚኖረን gravity የተለያየ ስለሆነ ማለት ነው። ሌላው ምንድነው? It is the same in every planet ነው የሚለን mass ም ማለት ነው። በማንኛውም ፕላኔት ላይ mass the same ነው። ያ ማለት አይቀየርም ማለት ነው። Weight ን በምንመለከትበት ጊዜ ግን ከ planet planet የተለያየ ነው የሚሆነው። ምክንያቱም እያንዳንዱ ፕላኔት ያላቸው የ gravity መጠን የተለያየ ስለሆነ ማለት ነው። ስለዚህ የ mass ና የ weight በመጠኑ ልዩነታቸው ማለት ነው በትንሹ ይህንን ይመስላል ማለት ነው።
Like፣ share፣ subscribe አድርጉልን። Comment ኣችሁንም ጻፉልን። ማስተካከል ያለብን ነገር ካለ እንድናስተካክል ማለት ነው። ለዛሬ እዚህ ላይ ይበቃናል። እናመሰግናለን።